أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
እስኪ ቁርአን እንዴት ሐፈዝክ? ቁርአን ጋር የተገናኘህበት or እንድትሐፍዝ ያደረገህ አጋጣሚ ምንድን ነበር ታስታውሳለህ?
ቁርአን ጋር ስትኖር ወይም ደግሞ ቁርአንን እየቀራሁ በሄድክ ቁጥር ሁሌ የአላህን ፈድል ታስታውሳለህ።
ولقد يسرنا القرآن للذكر فهل من مدكر ይላል አላህ سبحانه وتعالى።
ኡስታዝን በጣም ከፈተንኩ ሰዎች ውስጥ አንደኛው ነው።
በጣም።
ሲቀጥል ብዙ ጥፋቶችን በማጥፋትም በመቀጣትም record የሚያስኩት እኔ ነበር። ያኔ ብዙ ብዙ አጋጣሚ ይፈጠራሉ። More ደግሞ ከእንቅልፍ ጋር በተያያዘ በጣም ፈታኙ ነገር እሱ ነበር።
እስኪ ስለ ቁርአን እናወራ። ቁርአን ምንነት ምንድን ነው?
ከየትኛውም መጽሐፍ እስካሁን እንደ ቁርአን የተነበበ የለም። ረመዳን ላይ ደግሞ ሲሆን በጣም ይሄ ነገር የበለጠ ይነበባል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم. صدق الله العظيم.
ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ አልፉርቃን የተሰኘው ወርሃ ረመዳንን ከእናንተ ጋር የሚሰነብተው ፕሮግራማችን ዛሬም ከሌላ እንግዳ ጋር ተመልሶ መጥቷል። አብራችሁን ስለሆናችሁ፣ ፕሮግራማችንን ስለምትከታተሉ፣ አስተያየታችሁን ስለምታደርሱን እጅግ አድርገን እናመሰግናለን። ዛሬ ደግሞ እንዴት ልበልህ፣ እኔ ላስተዋውቅህ ወይስ ራስህን ታስተዋውቅልናለህ? ከልብ ጓደኛ ከቂርአት አጋሬ ጋር መጥቻለሁኝ። ኢንሻአላህ ራሱን ያስተዋውቅልናል፣ ለእኔ ሳይሆን ለተመልካቾቻችን ኢንሻአላህ።
بسم الله الحمد لله ثم الصلاة والسلام على رسول الله أشرف خلق الله። መሐመድ ሷሊህ እባላለሁ። መኪን ጋር አብረን ቀርተናል እና የረጅም ጊዜ ጓደኝነት አለን። በሂፍዝ ቤት አጋጣሚ ተገናኘና ረጅም ጊዜ በጓደኝነት የቆየ ጓደኛዬ ነው እና አልሐምዱሊላህ ዛሬ ደግሞ ይኸው እናንተ ጋር ሆነን ተገናኝተናል።
መርሐባ ሰይዲ፣ ስለመጣህልን፣ ጥሪያችንን አክብረህ ብዙ ርቀቶችን አቆራርጠህ ስለመጣህ እጅግ አድርገን እናመሰግናለን። ኢንሻአላህ ዛሬ ለተመልካቾች ይጠቅማል ያልናቸውን ቁርአናዊ ሀሳቦች የምናሻግር ይሆናል። ገጠመኞችን እያነሳሳን በወግ እያዋዛን ኢንሻአላህ አሪፍ ቆይታ እንደምናደርግ ተስፋ አደርጋለሁ። እስኪ ስለ ቂርአት ቤት ቆይታ እናንሳ። መጀመሪያ ላይ ስለ አንተ ሳይሆን ስለኛ ብል ይቀለኛልና እስኪ ቁርአን እንዴት ሐፈዝክ? ቁርአን ጋር የተገናኘህበት or እንድትሐፍዝ ያደረገህ አጋጣሚ ምንድን ነበር ታስታውሳለህ?
አዎ፣ ከረጅም ጊዜ በፊት ነበር እና አስቤውም አይደለም፣ በጣም በሆነ አንድ ትንሽ አጋጣሚ ነበር። ኡስታዝ አላህ ኸይር ጀዛውን ይክፈለውና ወደዚህ invite ያደረገኝ ስምንተኛ ክፍል ተማሪ ነበርኩ 2008 ላይ ማለት ነው። እና በዚህ አጋጣሚ ወደ ሂፍዝ ገባን። ከትምህርት ጋር ነበር። ትምህርትም እንድናቋርጥ አይፈልግም ነበርና ከትምህርት ጋር ነበር ስናሐፍዝ የነበረው። እና የመርከዝ ቆይታ አልሐምዱሊላህ እስከ ዛሬ ካለፉት በጣም ምርጡና እንቁ የሆነ ጊዜ የመርከዝ ቆይታ ነበር። የሚናፈቅም ወደፊትም ባለተስፋ የሚያደርገው ዋነኛው ጊዜ መርከዝ ያሳለፍነው ጊዜ ነበር። እና ሒፍዝ ቤት ብዙ ብዙ ነገር አልፏል ብቻ።
ኢንሻአላህ ስለ ገጠመኞቹማ እናነሳሳለን። ግን አንድ የሚያጅበኝ ነገር specially አንተም ጋር በግል እንደማውቀው አንዳንድ ሰው አስቦበት አጢኖበት ወደ ሂፍዝ ማዕከል ይመጣል እና አንዳንድ ጊዜ ደግሞ የአላህ ቀደሮች አሉ የሚጠሩህ ማለት ነው። አንተ ያላሰብከው የህይወት ጎዳና ይመስለኛል። ማለት imagine ስታደርገው የነበረው life፣ ስታስበው የነበረው ህይወት ሌላ ይመስለኛል። ግን አላህ በሆኑ አጋጣሚዎች ወደዚህ ማዕከል፣ ወደ ቁርአን አጋርነት ተሸካሚነትና ወደዛ ጠራህ። ከዛ በኋላ ምንም ባላሰብከው መልኩ ገባህ ወደ መርከዝ፣ አፈስክ እንደማውቀው ከሆነና እስኪ አላህ ሱብሓነሁ ወተዓላ ፈድል ከቁርአን በላይ ፈድል አለ ብለህ ታስባለህ?
ቁርአን ጋር ስትኖር ወይም ደግሞ ቁርአንን እየቀራኸው በሄድክ ቁጥር ሁሌ የአላህን ፈድል ታስታውሳለህ። ልክ በእያንዳንዱ ፊደል ልክ 10 አጅር እንደምታገኘው ሁሉ በቀራኸው ልክ ደግሞ የአላህን ፈድልና ትልቅ ኒዕማ እንደዋለልህ ያስታውስሃል ማለት ነው። እና እንዳልከው በአጋጣሚ ነው፣ አስቤበት አይደለም። ያኔ ስንገባ 13 አመት ልጅ አካባቢ ነበር፣ ህፃናቶች ነን እና ምንም ሳይታሰብ ለቀልድ ነበር የጀመርነው እና አላህ እንዳለውም ቁርአን በጣም ቀላል አድርጎታል።
በጣም።
እና ለቀልድ ገብተን የሆነ ጊዜ ተጠናቀቀ። አልሐምዱሊላህ።
አልሐምዱሊላህ፣ አልሐምዱሊላህ፣ በጣም ደስ ይላል። ወለቀድ የሰርና አልቁርአን ሊዚክሪ ፈሀል ሚን ሙደኪር ይላል አላህ ሱብሓነሁ ወተዓላ። ቁርአንን አግርተነዋል። በቃ እስኪ አሁን የትኛው መጽሐፍ ነው ለምሳሌ መጽሐፍ ቅዱስም በለው ወይም ደግሞ ሌላ ታዋቂ መጽሐፍ፣ ጥሩ ጸሐፊ የጻፈው ገራሚ መጽሐፍ ልቦለድ ምንም ብትለው እንዴት ነው አንድ ሰው ከመጀመሪያ ጀምሮ እስከ መጨረሻ ሊሸመድደው የሚችለው? እንዴት ነው በዓለም ላይ በዚህ ተዋቱር ልክ አሁን ለምሳሌ ሊቢያ ብቻ በሚሊዮን የሚቆጠር ሀፊዝ ነው ያለው። 1 ሚሊዮን ሀፊዝ ነው ካልተሳሳትኩኝ። በእያንዳንዱ ቤት ውስጥ አንድ ሐፊዝ አለ፣ ይህን ቁርአን የተሸከመ ከመጀመሪያው ጀምሮ እስከ መጨረሻ ሊቀራ የሚችል። ቁርአን ቢቃጠልና ከምድር ገጽ በቁሳዊ ማንነቱ ቢጠፋ ከሙእሚኖች ልብ ውስጥ ከሐፊዞች ልብ ውስጥ የማይጠፋበት ትልቅ የአላህ ሱብሓነሁ ወተዓላ ሙዕጂዛ ነው ብዬ አስባለሁኝ። መርሐባ ሰይዲዋ፣ እስኪ ስለ መርከዝ የተወሰነ ገጠመኝ ካለህ አጋራን። እኔ በማውቀው መሐመድ ሳሊህ ማለት በመርከዝ ቆይታ ሚስጥር ሳዋጣ ማለት ነው፣ ረባሹ፣ የሚያጠፋው፣ የሚገረፈው፣ በጣም የሚቀጣው፣ በጣም ደግሞ ጥሩ የሆነው በቲላዋም በድምፅም በተጅዊድም አሪፍ የሆንከው ልጅ ነበር። ግን እስኪ የተወሰኑ ገጠመኞችን አጋራን።
ሀቅ ነው። ኡስታዝን በጣም ከፈተንኩ ሰዎች ውስጥ አንደኛው ነኝ።
በጣም።
ሲቀጥል ብዙ ጥፋቶችን በማጥፋትም በመቀጣትም record የያዝኩት እኔ ነበርኩ። እና ያ ሁላ ነገር ከመሆኑ ጋር እንዳልኩህ እድሜያችንም ህፃን ስለነበር ትልቁ challenge የነበረው ሰፈር ላይ ልጆች ኳስ እየተጫወቱ ምናምን ነገር ያን ነገር አልፈህ መሄዱ ትልቅ challenge ነበር። እና ያ ሲሆን በሱ አይነት መስመር ልሄድለት አልቻልኩም ነበር። በጣም አስቸግራለሁኝ፣ አምጽበት ነበር ሁላ እና even ሆን ብዬ ሙራጃ ምናምን ፈተና በሚኖር ጊዜ ዝም እል ነበር፣ አልመልስም ሁላ ነገር ነበር። እና የኡስታዝን በጣም ጥንካሬ የምታየው እኔም በደንብ የሚያውቀኝ ሰው ከሆነ የእሱን ጥንካሬ ማወቅ አያቅተውም። ይሄ ነበር ቆይታ።
እስኪ የተወሰኑ ገጠመኞች አሉ በቂራአት በሂፍዝ ቆይታ ብታጋራን።
ቂርአት ላይ ስለ ቁርአን ስናወራ አንድ ሰው ጌታውን ሊያወራ ከፈለገ ቁርአን ያንብብ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሀቂቃም አንተ ቁርአንን በምትቀራበት ጊዜ ከአላህ ጋር ነው የምታወራው። ለብዙ ጥያቄዎች መልስ ታገኛለህ። እና እንዲሁ ደግሞ እየቀራ የሆነ ጊዜ በሀሳብ የሆነ ቦታ ትሄዳለህ ነገር እና አንዴ ቁርአን እንደዚህ እየቀራሁኝ በሀሳብ የሆነ ቦታ ሄጃለሁኝ እና ልክ ስመለስና ስነቃ ያለው አያት ምን ይላል? አለም ያዕለሙ አነላሀ ያዕለሙ ሲረሁም ወነጅዋሁም ወአነላሀ ዐላሙል ጉዩብ ይላል። እና ምን አሰብኩኝ በዚያው ቅጽበት፣ ያሰብከውን ነገር ሁሉ ልክ እንዳንተ እንደ physical የሚታይ ነገር ቢሆን በጣም ከባድ ነገር እና ያን ነገር ደግሞ ሊያውቅ የሚችለው አላህ ብቻ ነው። እና ይሄ አይነት አጋጣሚ አለ ቁርአን በማንበብ የተያዘ።
ማሻአላህ፣ እንደዚህም አይነት more touch ከሚያደርጉ ገጠመኞችን በተጨማሪ በጣም የሚያዝናኑ በልጅነት መንፈስ የተሰሩ ብዙ አሉ። ከእኛም ከአጋሮቻችን ታስታውስ ከሆነ አብረውን ሲቀሩ ከነበሩ ልጆች ብዙ ገጠመኞች ነበሩና ይህን እንድታወራ ፈልጌ ነበር። አንተ በጣም አሪፍ ነገር አነሳ እንጂ።
ያኔ ብዙ ብዙ አጋጣሚ ይፈጠራሉ። More ደግሞ ከእንቅልፍ ጋር በተያያዘ በጣም ፈታኙ ነገር እሱ ነበር። እንዳልኩህ ከትምህርት ጋርም ስለነበር ቀን class ነን፣ ጠዋት ደግሞ ቂርአት ላይ ነን። እንቅልፍ በጣም ፈታኝ ነገር ነበር ያኔ። ቀንም በእንቅልፍ ስለማናሳልፍ አጋጣሚውን ተጠቅመን ለመተኛት ነው የምናስበው። በቃ ትልቁ ነገር ለእኛ ሽልማት እንቅልፍ ነው ማለት ነው። እና ከእንቅልፍ ጋር በተያያዘ በጣም ብዙ አጋጣሚ ይኖራሉ። ግን አንዴ የሆነ መስጊድ አጋጣሚ እኛ የምንቀራበት መስጊድ እና ሌላ አንድ መስጊድ አለ፣ ተቀራራቢ ነው። እና እዚህኛው መስጊድ እየሰገድን ያኛው መስጊድ በደንብ ይሰማል፣ ኢሻ ላይ ነው። እና ወደ ሶስተኛ ረካ አካባቢ ደርሰናል፣ ቆመናል ነገር እና ያኛው ደግሞ ገና እየተሰገደ የመጀመሪያው ረካ ላይ ነው። ቃሪው ድምፁ በጣም ያምራልና ሰው ያንን እያዳመጠ ነው የቆመው ማለት ነው። እና ልክ ፋቲሃን ጨርሶ
ወለዳሊን ሲል ልትል ነው።
ወለዳሊን ሲል እዚህኛው መስጊድ ያለ አሚን አለ ማለት ነው። እና ይሄ አይነት አጋጣሚ አለ ጠየራ ቤት።
ማሻአላህ ማሻአላህ፣ በጣም ደስ ይላል። እሺ ሰይዲዋ፣ እስኪ ስለ ቁርአን እናወራ። ቁርአን ምንነት ምንድን ነው ቁርአን የሚለውን በተለያዩ እንግዶች አንደበት ለመስማት እየሞከርን ነበርና የአንተ አረዳድ እስኪ ቁርአን ምንድን ነው ብለህ ነው የምታስበው? እስኪ ራስህን እንትን ብትነግረን ደስ ይለኛል።
ቁርአን ላንተ ምንድነው ከሆነ ቁርአን ሁሉ ነገር ነው። ሲከፋህ የሚያዝናና፣ የሚያበሽርህ፣ ላንተ ሁሉም ነገርህ ነው። እና በዚህ በዱንያ ብቻ ስለ ዱንያ ራሱ ከተወራ ይሄ ነገር የሚገባ የሆነ ጥሩ ያልሆነ mood ላይ ሆነህ ምናምን ቁርአን በምትቀራበት ጊዜ በጣም ያ ነገር ይገለጥልሃል ማለት ነው። እያንዳንዱ ነገሮች ካንተ ነገር ጋር ካንተ life ጋር የተገናኙ ነገር ናቸው እያንዳንዱ አያቶች። እና ቁርአን በአኺራ ደግሞ ስናየው ላንተ ሸፋዓ ሆኖ ይመጣልሃል። ሲነሳ አሁን ምን አስባለሁ መሰለህ? የሆነ ጥፋት አጥፍተህ፣ የሆነ ሰው ላይ የሆነ አይነት ጥፋት አጥፍተህ እና ያ ሰውዬ ሊቀጣህ ብሎ የሆነ ለሱ ቅርብ የሆነ አካል መጥቶ ያን ሰውዬ ቢያማልድልህ ወይም ቢጠይቅልህ ልጁ ሊሆን ይችላል፣ ወንድሙ ሊሆን ይችላል። እና ያ ሰውዬ አንተን ይቅር የማይልበት ነገር የለም። እና የውመል ቂያማ ደግሞ አይኖች በጭንቀት በሚፈጡበት ጊዜ፣ እናት ልጇን በምትክድበት ጊዜ፣ በዛ በጭንቅ ቀን የራሱ ከላም የሆኑት በሰው ተመስለው መጥተው ይሄ እኮ ባሪያችን ነበር እና ባሪያህ ነበር፣ በዱንያ ላይ እያለ እኛን ሲያነብ ነበር እና ይሄ ሸፋ ይገባዋል ብለው ይጠይቁልናል። እና more በህይወታችን ውስጥ ሊወጣ የማይችል ነገር ነው፣ ሁሌ አስፈላጊ የሆነ ነገር ነው። እና አንድ ሰው ቁርአን እስካነበበ ድረስ ቢያንስ ቢያንስ ቁርአን የመጠበቅ እድሉን ባያገኝ እንኳን ራሱ በቁርአን የመጠበቅ ሙሉ መብቱ እንደተጠበቀ ነው።
አላህ አላህ፣ የመጠበቅ እድሉን ባያገኝ እኮ በቁርአን ይጠበቃል።
እንኳን የመጠበቅ እድሉ ትክክል።
በጣም ደስ የሚል አገላለጽ፣ በረካ ነው ማለት ነው። ማለት የሆነ ነገር add ባታረግ እሱ አንተ ላይ add ያደርግብሃል።
በጣም።
ኸይር፣ በጣም ደስ ይላል። እስኪ ይሄ ግን በአጠር አድርገህ እስኪ በአንድ ቃል ግለጸው ብትባልስ ምን ትለዋለህ ቁርአንን?
ቁርአን ህይወት በሚለው ቃል ፊት።
ደስ ይላል፣ በጣም ደስ ይላል። ኸይር ሰይዲዋ፣ ሌላኛው እንድናነሳው የምፈልገው ነገር ስለ ሒፍዝ ነውና ሒፍዝ በጣም ይከብዳል ብዙ ሰዎች ጋር፣ ማለት ትምህርት አቁመው 2 ዓመት ሰጥቶ ካልሆነ የሚታፈዝ አይመስላቸውም። ኡስታዛችንም ደግሞ ማስታወሰው በጣም ከማደንቅለት ነገር አንድ ላይ አሁን ላይ ትምህርታችሁን ማቋረጥ የለባችሁም፣ ትምህርታችሁን እንትን ብላችሁ እየተማራችሁ ነገር ግን ቁርአኑ ማስኬድ ትችላላችሁ ብሎ በጣም ከባድ ነገር ነበር። በዛን ጊዜ የማይመስል ነገር ነበር፣ ግን በጣም ብዙ ሰው እንዲያሐፍዝ በዛ መልኩ ሆኗል። እና ቁርአን ለመሐፈዝ ምን ይጠይቃል? ምን የተለየ ነገር ይፈልጋል ብለህ ታስባለህ?
ወላሂ ጁህድ ይፈልጋል፣ በዋናነት ጁህድ ይፈልጋል። እና more ደግሞ እንደዚህ እየወጣህ እየገባህ ሲሆን ብዙ ነገር ይፈትንሃል። ያውም በትንሽ ትልቅም ሆነ ትንሽም ሆነ የምትወጣ የምትገባ ከሆነ ብዙ ነገር ታያለህ። ብዙ ነገር ሀሳብህን ሊያስቀይርህ ይችላል። ይሄ ይሄ ነገር አስቸጋሪ ያደርገዋል። እና በትንሹ አሁን እኛ ጋር ከ60 በላይ ተማሪ join አድርጎ ነበር። እና አብዛኛው ያን challenge መቋቋም አይችልም። Already ወደ ከ5 እስከ 7 ልጆች ነን የጨረስነው ማለት ነው።
ማለት ነው። በጣም ጁህድ ይፈልጋል፣ ትግል ይፈልጋል። ግን ደግሞ አይቻልም ማለት አይደለም። ሁለቱም ነገር አብሮ ማስኬድ ይቻላል የሚል አስተሳሰብ ነበረው ኡስታዝ። እና አልሐምዱሊላህ ግን ይቻላል፣ ቢከብድም ጁህድ ከተደረገበት በጣም የሚቻል ነው። አላህም ስላገራው ማለት ነው።
በጣም በጣም ስለ ሙራጃ እናንሳ እስኪ። ብዙ ሐፊዞች ጋር የሚነሳ ጥያቄ ነው አይደለ? ወይም ደግሞ ማሐፈዝ የሚፈልግ ሰው እኔ እኮ ባሐፍዘው ደስ ይለኝ ነበር ግን መርሳቱን እፈራለሁኝ ብለው ያነሳሉ። ይህን ሀሳብ እንዴት ታየዋለህ? የመጀመሪያው ለሐፊዞች ከሙራጃ ጋር የተያያዘ ሀሳብ፣ ለምሳሌ አንተ የምትጠቀምበት ቴክኒክ ሊሆን ይችላል፣ or የምታስተላልፈው ምክር። ይህን ደግሞ እንትን ስትል ወደ ሁለተኛው እንሻገራለን።
አዎ፣ ከሙራጃ ጋር በተያያዘ የመጀመሪያዎቹ አመታቶች ላይ የጨረስክበት የመጀመሪያ አመታቶች ከጨረስክም በኋላ በጣም መቀራት ይፈልጋል። እና የሰውየው ደግሞ የእያንዳንዱ ሰው የሚያፍዝበት መንገድ፣ ሙራጃ የሚያደርግበት መንገድ የሁሉም ሰው የተለያየ ነው። ግን more በደጋገምከው ቁጥር ብዙ ጊዜ ቢያንስ በትንሹ አንድ ሰው 2 አመት ከፈጀበት በ2 አመት ጊዜ ውስጥ ሂሳብ ቢሰራ በጣም ብዙ ሺዎች ጊዜ ቁርአን ደጋግሞታል ማለት ነው። እና በመደጋገም ነው። እንደውም አረብ ምን ይላል? ተከራር ተፍሐሙል ሒማር ይላል። እና በመደጋገም ያ ነገር ውስጥህ እየቀረ ይሄዳል። አመታቶች በመጡ ቁጥር ሙራጃህም እየጨመረ ይሄዳል። አንተም ደግሞ ከቁርአን ጋር ያለህ relation እየጨመረ በሄደ ቁጥር የመጥፋት እድሉ ደግሞ እየቀነሰ ይሄዳል ማለት ነው። ግን አንዴ ከተሐፈዘ አይረሳም ማለት አይደለም። አንዴ ከተሐፈዘ በጣም መቀራት አለበት። አህል ሆንክ ማለት ነው ቁርአን ነው። እንደዚያ ነው።
ይህንን ፈርተው ለማይሐፍዙ ሰዎች መርሳቱን ፈርተው፣ okay መርሳቱ ልክ ያልሆነ ነገር ነው፣ ግን ያንን ተፈርቶ ምን ተፈርቶ ህልም ተፈርቶ ሳይተኛ አይታደርም ነው የሚባለው።
ትክክል።
እንደዚህ አይነት አባባል አለ መሰልና በዚህ ምክንያት ወደዚህ ወደ ሒፍዝ የማይመጡ ሰዎች አሉና የምትለው ነገር ካለ?
ጭንቀታቸው እንደ ጥሩ ማለት ነው። ይሄ ጭንቀታቸው ከሐፈዙትም የሚቀጥል ከሆነ more እንደውም እንዳይጠፋቸው ይሆናል። አለመጨነቃቸው ነበር ችግር የሚሆነው። ግን ይሄ ነገር የሚያስጨንቃቸው ከሆነና የሚሐፊዙ ከሆነ ሊጠፋቸው አይችልም ማለት ነው። ምክንያቱም ይቀሩታል። እስከቀራኸው ድረስ ደግሞ ዋስትና አለ። More እሱ ጋር ቤተሰብ እየሆንክ ነው የምትሄደው፣ እየደጋገምከው ነው የምትሄደው። Already life ውስጥ ገብቷል። ስለዚህ የጭንቀታቸው እንደ ጥሩ ነው የሚታየው። ይሄ ማሰባቸው ወይም ደግሞ በዚህ ደረጃ መጨነቃቸው ለእነሱ ለመሐፈዝ ጥሩ ምክንያት ይሆናቸዋል ብዬ ነው የማስበው።
ኢንሻአላህ። ሌላኛው እዚህ ላይ ልጠይቅህ የምፈልገው ነገር ያ መሐመድ ሳሌህ፣ እኔ የማውቀው መሐመድ ሳሌህ ያ በአጋጣሚዎች አላህ መርቶት ወደ ቁርአን ሒፍዝ ማዕከል የገባው መሐመድ ሳሌህ፣ ያ አጋጣሚ ባይፈጠርስ፣ ያ አጋጣሚ ባይኖርስ አሁን ላይ የት እናየው ነበር? ምን አይነት ህይወት፣ ምን አይነት የቀን ውሎ፣ ምን አይነት ሰው ይሆን ነበር?
እናቴ የምትለው ነገር አለ እዚህ ላይ፣ እኮ ቁርአን ባትቀራ ኖሮ ተመልሰህ ወደ ቤት ሁላ አትገባም ነበር አይነት ነገር ነው የምትለው። እና እንዳልኩህ ከታች ጀምሬ ትንሽ አስቸጋሪ ልጅ ነበርኩ። ለዚህ ሁላ ነገር ምክንያቱ ቁርአን ነው። ይሄ ነገር ባይኖር አሁን ያለሁበት ሁኔታ ላይ ልሆን አልችልም። More በተቃራኒ ነበር የሚሆነው። እና በጣም ብዙ ነገር አስተካክሏል፣ ብዙ ነገር ቀይሯል። አልሐምዱሊላህ ይሄ ነው ያለው ነገር።
ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ይላል አላህ ሱብሓነሁ ወተዓላ።
ሁወ ኸይሩ ሚማ የጅመዑን።
እና ይሄ ማለት ራሱ ቁርአን ነው ብሎ ፈስረውታል አይደል ሙፈሲሮች?
ናም።
ያ በዚህ ነው እንጂ በሌላ በምን ትደሳለህ ማለት ይመስለኛል። Okay፣ አሁን ደግሞ ሌላ ሀሳብ እናንሳ እስኪ። ቁርአን ጋር ተያይዞ በጣም ከሚነሱ ነገሮች መካከል ጥሩ ድምጽ ነው ብዬ አስባለሁኝ። ረሱሉም ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ ቁርአንን በጥሩ ድምጽ እንድንቀራ ገፋፍተውናል። እስኪ ስለ ሑስነ ሰውት ምን ትላለህ? ማለቴ አንዳንድ ሰው በቃ ዝም ብሎ የሚቀራ ሰው አለ፣ ተጅዊዱን ሳይጠብቅ ምኑን ሳይጠብቅ ለማሳመር እንትን ሳይል፣ እንደውም ራሱ በጥሩ ድምጽ የሚቀሩ ሰዎች ሁልጊዜ ለሪያ የሚቀሩ ይመስላቸዋልና እዚህ ላይ የምታነሳው ነገር ካለ?
ብዙ ጊዜ ይሄ ነገር ራስ ስትቀራ ላታስተውለው ትችላለህ። እና ሰው ሲቀራ በጣም ያ ነገር ላይ more እንድታስተነትን የሚያደርግህ ደህና ድምጽ ስትሰማ ነው። ከዚያ ውጪ ብዙ የሚሰብር ከሆነ፣ ጥሩ የማይቀራ ከሆነ more focusing የሚሆነው እሱ ስህተት ላይ ነው የሚሆነው እንጂ ቁርአኑ ስለምን እንደሚያነሳና ስለምን ሀሳብ እንደሚያንሸራሽር አታስተውልም። ዋናው ነገር ደግሞ ቁርአን ከቀራህ በኋላ ዋናው ነገር የሚፈልገው ስለሱ ስለምን ማንሳት እንደያዘ ማወቅ ያስፈልጋልና ለዚያ ነገር ደግሞ የሚጋብዝህ more በጥሩ ድምጽ በጥሩ በሚቀራበት ጊዜ ነው። በጥሩ ተጅዊድ ሲቀራ ነው።
የጥሩ ደግሞ ድምጽ መጀመሪያው ተጅዊድ ነው። የመጀመሪያው ሳይሆን አስኳሉ ተጅዊድ ነው አይደለ?
በትክክል ዋናው ነገር እሱ ነው። በቃ
ድምፁን እንደምንም እያቀጠን አንድ ሰው ግን ሐርፍ የሚሰብር ከሆነ፣ የሚያጠብቀውን የሆነ የሚወፍረውን የሚያቀጥን ከሆነ አይመጣውም እኮ።
ሐቁን ከጠበክለት ሐቁ የሚጠበቀው በተጅዊድ ነው። ተጅዊድን እስከጠበክለት ደግሞ የራሱ የሆነ በጣም ውብ የሆነ sound ይወጣል። እና ያን ነገር ደግሞ lead የሚያደርገው ራሱ ተጅዊድ ነው ማለት ነው። ያ ነገር ካለ በጭራሽ ሊያምር የሚችልበት ምንም አይነት መንገድ የለም ተጅዊድ ከሌለ። እና እንደዚያ ነው ተጅዊድ።
ማሻአላህ። ስለዚህም አንስተን ቲላዋ ሳንሰማማ አናልፍም እና የተወሰነ ነገር ብታሰማን ደስ ይለናል። መጀመሪያ ላይ አጠር ያለ ምዕራፍ እኮ ቀርተህ ብዙ እንዳንሰማ ሆነ።
አሁንም አጭር ነው። وما لنا ألا نتوكل على الله وقد هدانا سبلنا ولنصبرن على ما آذيتمونا وعلى الله فليتوكل المتوكلون. صدق الله العظيم.
ምን እንድንጓጓ ለማድረግ ነው ወይስ ምንድን ነው? ማሻአላህ ማሻአላህ። ኢንሻአላህ ቲላዋህን በሰፊው እንደምናገኘው ተስፋ አደርጋለሁኝ። ቀጣይ እንድናነሳ የምፈልገው እስኪ ወደ ኋላ እንመለስ አሁንም እና የኢማምነት ጊዜ አለ አይደለ? ቁርአን ሐፊዞችና ኢማምነት እና ረመዳን በጣም የሚያገናኛቸው ነገር አለ። ሐፊዞች እንደውም አንዱ እንግዳይ ምን እንደምን አለመሰለ ሐፊዞችን ረመዳን ላይ ብቻ አትፈልጓቸው የሚል ነገር ተናግሮ ነበርና ረመዳን ሲመጣ ካሉ ድባቦች መካከል የኢማምነት ድባብ ነውና እስኪ ስለ ኢማምነት ተሞክሮ ገጠመኝ እና ደግሞ ሐፊዞችና ረመዳን የተለየ ትስስር አላቸው ወይ ስለሚለው እናንሳ።
ረመዳን መጀመሪያ ከሀፊዞች ጋር ግንኙነቱን ከማውራታችን በፊት ከቁርአን ጋር ያለውን ግንኙነት ስናወራ ቁርአን የወረደበት ወር ነው። በጣም ቁርአን የሚነበብበት ወር ነው። ከየትኛውም መጽሐፍ እስካሁን እንደ ቁርአን የተነበበ የለም። ረመዳን ላይ ደግሞ ሲሆን በጣም ይሄ ነገር የበለጠ ይነበባል ወይም ደግሞ ብዙ ሰዎች ጋር ስራቸውን ሁላ አቁመው ሙሉ ለሙሉ ወደ ቁርአን የሚገቡበት አጋጣሚ ነው። እና እንዳልከው ደግሞ ወደ ኢማምነት ጋር ምናምን ስንመጣ ያኔ ገና ሳንጨርስ ነው የጀመርነው ማሰገድ፣ ቁርአን ሳንጨርስ አካባቢ ነበር። 2008 ማብቂያ አካባቢ ይመስለኛል። ያኔ ህፃናቶች ነበር፣ ገና ቁርአን ሳንጨርስ ነበር ወደ ኢማምነት የጀመርነው። ወደ አሽረል አኺር አካባቢ ከገባ በኋላ። እና እንዳልከው በረመዳን ብቻ መሆን የለበትም። በእርግጥ ግን ያኔ ነበር የጀመርነው ብቻ።
ኢንሻአላህ ጥሩ ብዙ አመታትን በኢማምነት እንዳሳለፍክም አውቃለሁና ሐፊዞች በተለየ መልኩ ይህን እድል እንዲጠቀሙት እኔ በበኩሌ ማስተላለፍ እፈልጋለሁኝ። ግን እንደ መጨረሻ ሀሳብ እንዲሆነን ሰዓታችንም እንዳለቀ እየነገሩ ነውና ለሐፊዞችም ይሁን ለአጠቃላይ ለማህበረሰቡ ረመዳን እንዴት መጠቀም እንዳለባቸው ከቁርአን ጋር አያይዞ አጠር ያለ መልእክት ብታስተላልፍልን እና ፕሮግራማችንን በዚሁ ብንቋጨው ደስ ይለኛል።
ከቁርአን ጋር በተያያዘ ረመዳን more ለሐፊዞች ሙራጃቸውን በጣም የሚያስተካክሉበት ነው። ቁርአን normal ስትቀራው፣ ቁርአን ይዘው ስትቀራ ሳታየው ነው የምትቀራው፣ ግን ይቀልሃል። ስትዘጋው ደግሞ ከዚያ ደግሞ ትንሽ ከበድ ይላል። የምታውቀው አያት ነው። ለሰው ደግሞ ቁርአኑ ይዞ ደግሞ ሰው የተከታተለህ ደግሞ ሲቀራ more ከዛ ደግሞ ጠንከር ይላል። እና በምታሰግድበት ጊዜ ደግሞ የበለጠ ይከብዳል። ያ ነገር ለማቅለል ብለህ አንተ ብዙ ጊዜ ትደጋግማለህ። አንተ ጋር ደግሞ እንዲቆይ የሚያደርገው ዋነኛው ነገር በምታሰግድበት ጊዜ ነው። ረመዳን ላይ አንድ ሰው ካሰገደበት ያሰገደበት አያት የሚጠፋበት እድል በጣም ይጠባል ማለት ነው። እና ለሙራጃው ሲል ይሄን ነገር ቢያደርግ እመክራለሁ።
ማሻአላህ እጅግ አድርጌ ነው የማመሰግንህ አክብረህኝ ፕሮግራሙን አክብረህ እዚህ ድረስ ስለመጣህ።
ይህን የመሰሉ በጣም የሚያምሩ ሀሳቦችን ስላጋራህን እጅግ አድርጌ አመሰግናለሁ። ኢንሻአላህ በሌሎች ፕሮግራሞች እንደምንገናኝ ደግሞ ተስፋ አደርጋለሁ። ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ ከእንግዳችን ጋር የነበረን ቆይታ ይህን ይመስል ነበረ። ጠቃሚና ብዙ መልእክት ያዘለ እንደሆነ ተስፋ እናደርጋለን። እንደዚህ ውብ ያደረገን፣ ረመዳን ያስመሰለን ቡኻሪ ብራንድ ኮሌክሽኖች ናቸው። ቤተል አደባባይ ተቋም መስጂድ አጠገብ ታገኟቸዋላችሁ። ጎብኟቸው ማለት እንወዳለን። ኢንሻአላህ በሌላ ክፍል ከሌላ እንግዳ ጋር እስከምንገናኝ ድረስ ወርሃ ረመዳን የቁርአን ወር ይሆንላችሁ ዘንድ እየተመኘን የዛሬ ፕሮግራማችንን እዚህ ላይ እናጠናቅቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።